መሸጥ የሚችል ሰው ማምጣት ለሱ ምኑም ነው። ሰዎች ቢሰማሩበት ብዬ በጣም ከምደግፋቸው ነገር ገፍታችሁ የምትመጡ ሰዎች የምታዩት ይሆናል። የ import ኡን ስራ ብታዩት እጅግ በጣም ትልቅ ለእናንተ advantage አለው። ሰላም ጤና ይስጥልኝ። እንዴት ናችሁ ውድ የቢኒ ባባ ቤተሰቦች? እንግዲህ import ን በተመለከተ በተቻለን አቅም ሰዎችን ለማስረዳትም ground ላይ ያለው ነገርም ለማሳየት እየሞከርን ያለ ነው። አንዳንድ ጊዜ ስለ import ማወቅና ስለ import ማስተማር እንዲሁም ደግሞ አንዳንድ ነገሮችን ማወቅ ማስመጣት ማለት አይደለም። በዘርፉ ላይ እስከሌላችሁ ድረስ እውቀቱ ስላላችሁ ሰዎችን ታስተምራላችሁም ታሳያላችሁም ብዬ አላስብም። በዘርፉ ላይ እስከሌላችሁና actively እስካልተንቀሳቀሳችሁ ድረስ ማንንም ሰው guide ማድረግ አትችሉም። ሁልጊዜ ሰዎች ዝም ብለው ተነስተው እኛ import ማድረግ ልናስተምራችሁ እንችላለን ስላሉ እነዛን ራሳችሁን ሰዎች አንድ ዓመትና 10 ሚሊዮን ብር ሰጣቸው፣ እርግጠኛ ሆኜ የምነግራችሁ አንድ ኮንቴነር ማምጣት አይችሉም። ማወቅ ማወቅ ማለት ማምጣት ማለት አይደለም። ምናልባት ልክ እንደዚህ ከሚያወሩት ሰው በላይ መሀል መርካቶ ላይ አንድ ኮንቴነርና ሁለት ኮንቴነር የሚያመጣ አንድ normal ሰው የተሻለ እውቀት አለው። Because አንድም ወይም ሁለት ኮንቴነር ስለሚያመጣ ማለት ነው። በጣም ብዙ ሰዎችን ቲክቶክ ላይ እያየሁ ነው ያለሁት። ለዛም ነው currently ወደ import መግባት የሚፈልጉትን ሰዎች support ለማድረግ ያሰብኩት። አንደኛ የሎጂስቲክ አገልግሎትም እንሰጣለን እዛው ቻይና ላይ። ሁለተኛ ደግሞ በዘርፍ በዘርፍ ለይተን almost ወደ 200 or 300 የሚሆኑ ሰዎችን በተለያዩ ሴክተር ላይ ያሉትን ሰዎች እንዴት import ማድረግ እንዳለባቸው ለማሳየት እየሞከርኩ ነው። ይህንን ሳደርግ ግን ምንም አይነት ክፍያም ምንም አይነት ገንዘብም አንቀበልም። ይህ ማለት በዘርፉ የተለያዩ ሰዎች ገቡ ማለት፣ አዳዲስ ሰዎች ገቡ ማለት ቢያንስ ገበያውን ተጋሩ ማለት ነው። የተፈጠረውን shortage በትንሹም ቢሆን ተከላከሉ ማለት ነው። ስለዚህ ጥቅሙ በቀጥታም ይሁን በተዘዋዋሪ ለእኛም ነው ማለት ነው። ስለዚህ ሁልጊዜ አዳዲስ ሰዎች በዘርፉ በገቡ ቁጥር ትልቅ ጥቅም አለው ብዬ ነው የማምነው። በፊት senior የሆኑ ሰዎች ደግሞ አዳዲስ ሰዎች ወደ ዘርፉ ሲገቡ የሚደብራችሁ ሰዎች አንደኛ ገበያውን ማዳረስ አትችሉ። እንደው የስግብግብነት ካልሆነ በስተቀር፣ የምቀኝነት ካልሆነ በስተቀር አዳዲስ ሰው ወደ ዘርፉ ሲገባ ገበያ ያበላሻል ወይም ደግሞ ገበያውን ይበጠብጥብኛል ብላችሁ የምታስቡትን እሱን ተዉት። አዳዲስ ሰው ወደ ዘርፉ መግባቱ ትልቅ advantage አለው። በተለይ ክፍለ ሀገር ያላችሁ ሰዎች፣ በትልቁ የምትረከቡ ሰዎች፣ በደንብ የምታከፋፍሉ ሰዎች የ import ኡን ስራ ብታዩት እጅግ በጣም ትልቅ ለእናንተ advantage አለው። Base ኣችሁን ያላችሁበት ከተማ ላይ፣ ያላችሁበት ክልል ላይ አድርጋችሁ ብትንቀሳቀሱ እጅግ በጣም ጥቅም አለው ብዬ ነው የማስበው። አንዳንድ ጊዜ import ማድረግን እንደ ትልቅ ውስብስብ ነገር አድርገው የሚያመላክቱ ሰዎች አሉ። ምንም ማለት አይደለም። ትልቁ መሸጥ ነው። ትልቁ ደግሞ አለው መሸጥ ነው እንጂ ማምጣት አይደለም። ማምጣት አንተ ተሸክመኸው አታመጣውም። መርከብ የሚያመጣው እቃ ነው። መሸጥ የሚችል ሰው ማምጣት ለሱ ምኑም ነው ምኑም። የግድ መጫን አይጠበቅባችሁም። ቻይና ገብተን ያለውን ነገር ማየት እንችላለን ብላችሁ የምታስቡት ሰዎችንም ከሆቴል ጀምሮ፣ ከቪዛ ጀምሮ እንዲሁም በተለያዩ ሁኔታ እናንተንም support ልናደርጋችሁ እንችላለን ገበያውን እስከ ማሳየት ድረስ። አሁንም እናገራለሁኝ። ይሄ ሁላ ስታደርግ ምንድን ነው የአንተ ጥቅም ካላችሁኝ፣ ጥቅሜ አሁን አይደለም። እናንተ ነገ የተሻለ ስትሆኑ በእናንተ ለውጥ ላይ የማገኘው የተሻለ ጥቅም ነው። ገፍታችሁ የምትመጡ ሰዎች የምታዩት ይሆናል። አንድም ቀን ቢዝነስን ዛሬ ላይ base አድርጌ የምሰራው አንድም ነገር የለም። ምናልባት ወደፊት የተሻለ ነገር አገኛለሁ ብዬ እስካላሰብኩ ድረስ። ስለዚህ ተጋግዘን የተሻለ ነገር ለመፍጠር ሁላችንም እንሞክር የሚል ምክረ ሀሳብ ለማቅረብ ነው። ሌላው ሰዎች ቢሰማሩበት ብዬ በጣም ከምደግፋቸው ነገሮች አንዱ manufacturing ነው። ከትንሽ እስከ ትልቅ ማለት ነው። በዛ ላይ የትኛውንም አይነት machinery ከትንሽ እስከ ትልቅ ያለውን ነገር እኛን contact ልታደርጉን ትችላላችሁ። እናንተም ደግሞ ቤት በኩል አድርጋችሁ ኢንተርኔት ላይ እንዴት አድርጋችሁ contact እንደምታደርጉ ቢያንስ advice እናደርጋችኋለን። እናንተ አገኝም ብላችሁ የምታስቡት የትኛውንም የ machinery cost እኛ የተሻለ ዋጋ የምናገኝም ከሆነ ከኛ ጋር ተነጋግረን የምታስገቡበትን mechanism እንፈጥራለን ማለት ነው። ይህ ሁላ የሚሆነው ያው በ collaborate ወይም ደግሞ በ unity ስናደርገው ነው። ተባብረን ተጋግዘን የተሻለ ነገር ለመፍጠር እንሞክር። ይህንን መልእክት ለወዳጅ ዘመዶቻችሁ በደንብ አጋሩ፣ share አድርጉ፣ like አድርጉ ለቤተሰቦቻችሁ። ይሄ ሁላ የሚሆነው ሀገራችን ሰላም ስትሆን ነው። እደግመዋለሁ። ይሄ ሁላ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል፣ የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያደርግልን። እጃችን ላይ ያለውን ሰላም እንጠብቅ።
እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.